ሰማይ ፊተኛው ምድር አልፏል። ለ Jehovah Witness መልስ ነው ይሄ። ፊተኛው ሰማይ ፊተኛው ምድር አልፏል፣ ባሕርም ከእንግዲህ በኋላ በፊቱ የለም። አዲሲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከሰማይ ተዘጋጅታ ከእግዚአብሔር ዘንድ ስትወርድ አየሁ። እንዲህ አለ፣ ተፈጽሟል። ምን ብሏል? ተፈጽሟል አለ። የተጠማ ቢኖር ወደ እኔ ይምጣ፣ ከሆዴ የሕይወትን ውሃ ምን ይላል? ይፈልቃል። የተጠማ ቢኖር የሚመነጭ ምንጭ ነው። ሙሴ በኮሬብ ተራራ ላይ ሆኖ በዓለቶች መካከል ላይ ሆኖ አንተ ምንጭ ሆይ ፍለቅ ያለው ያ ምንጭ ክርስቶስ ነው። ስለዚህ ከሰማይ ሲወርድ አየሁት አለ። ያ ከሰማይ የሚወርደው የታመነው ተስፋችን እግዚአብሔር ነው። እስካሁን እያወራችሁ ያለው ስለ ምስክርነት ነው። ቀጥሎ ግን የተነገረ የዛሬው ትምህርታችን ይሄ ነው። ደቀ መዛሙርቱ ጥያቄ ይዘው መጡ። ቅድም ነግሬያቸዋለሁ። ምን የሚል ጥያቄ? ከዕለታት አንድ ቀን ይለናል ደቀ መዛሙርቱ የቤተ መቅደሱን ስነ ሕንፃ ትኩር ብለው እያዩ እየተመለከቱ አደነቁ። ጠዋት በጸሎት ጊዜ እስከሚደርሱ ጨንቋቸው ጠዋትን እስከሚያዩት፣ ጨለማ ሲመጣ ደግሞ ይሸፈናል፣ ውበቱ ይጠፋል። ጌታም አብሯቸው ነበርና አስደንጋጭ ነገር ነገራቸው። ታውቃላችሁ አለ። ይህ ቤተ መቅደስ የሰራው ማን ነው? ሶሎሞን ነው። ስንት ዓመት ነው የፈጀበት? 46 ዓመት። ይሄ ቤተ መቅደስ ፈርሶ ዘሩባቤል እንደገና አንጾታል። ኢየሩሳሌም እድል ቀርቷችሁ ስትሄዱ አሁን መስጊድ ተሰርቶበታል። ይሄኛውን ቤተ መቅደስ አፈርሰዋለሁ፣ በሦስተኛው ቀን እሰራዋለሁ አላቸው። ሐዋርያትም ደቀ መዛሙርቱም ግራ ገባቸው። ምንድን ነው የሚለው? ሰሎሞን ያ ሁሉ ጊዜ የፈጀበትን ያ ሁሉ ወርቅ የወጣበትን የመሰብሰቢያችንን ስፍራ እንዴት ያፈርሰዋል? ቤተ ክርስቲያን እንዲህ ብላ ታስተምረናለች። ፊደል ይገድላል። ፊደል ምን ይላል? ይገድላል። ትርጉምስ ያድናል። ብዙ እየሳተ ያለው በፊደል ነው። ስለዚህ ነው የሶሎሞንን ቤተ መቅደስ እንዴት ያፈርሰዋል? ሶሎሞን ቤተ መቅደስ እንዴት ይፈርሳል? አንዱ ጥያቄያቸው፣ አንዱ ነገራቸው ሆነ። ስለዚህ በልባቸው እያጉረመረሙ ነበር። ጥያቄውም እርሱም በደብረ ዘይት ተቀምጦ ለብቻ ወደ እሱ ቀርበው ንገረን አሉት። መቼ ነው የምትመጣው? የዓለም መጨረሻ ምልክቱ ምንድን ነው? በዚያም ጥያቄ ክፍል እነሆ ዕለቱን ምልክቱን ንገረን፣ መቼ፣ ምን፣ እንዴት ብለው ጠየቁት። መጨረሻውን ንገረን አሉት። እሱም እንዲህ አላቸው፣ መቼ ነው ላሉት ለመጀመሪያው ጥያቄ ሉቃስ ማቴዎስ 24 ቁጥር 36 ላይ ነገራቸው። ስለዚህ ቀን ስለዚህ ሰዓት የሰማይ መላእክትም ልጅም ቢሆን አያውቅም። ምን ማለት ነው? የሰማይ መላእክት ፍጡራን ናቸው። ልጅ ፈጣሪ ነው። አያውቅም የተባለው በለበሰው ሥጋ ነው፣ በአዳማዊ ባህሪ ነው፣ በአዳማዊ ማንነት እንጂማ ልጅ ያውቃል። እንዴት ብሎ ያውቃል ሲባል የዮሐንስ ወንጌል ምዕራፍ 15 እንዲህ ይላል፣ ለአብ ያለ ሁሉ ለወልድ አለ። አብና ወልድ አንድ ናቸው። አብ ሙታንን እንደሚያስነሳ ወልድም እንዲሁ ያስነሳል። አብ ሕይወት እንደሚሰጥ ወልድ እንዲሁ ይሰጣል። ይሄንን ነገራቸው። ይሄንን ነገራቸው። እሱማ እንደሚያውቅ እንዲህ ብሎ ነገራቸው፣ በቶሎ እመጣለሁ፣ ለእያንዳንዱ እንደ ዋጋው አደርጋለሁ። ለዚህ ምሳሌ ክርስቶስ ማንን የነገራቸው? የኖህ ዘመንን ታሪክ አመጣ። የኖህ ዘመን ታሪክ ታስታውሱ እንደሆነ መጽሐፍም እንደነገረን የኖህ ዘመን ታሪክ ይታወቃል። ይህንን ባለቤቱ በምን ሰዓት እንደሚመጣ ነገረን። ከዚያ እንዲህ ነው ያለው፣ ማቴዎስ 24 ቁጥር 27 ላይ አንብቡት ወረድ ብላችሁ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣትም እንዲሁ ይሆናል። እንዲሁ ድንገት ነው መብረቅ።
የኖህ ዘመን የጽድቅ ሰባኪ ይባላል ኖህ። መጽሐፍ ቅዱስ እንደሚነግረን የኖህ ዘመን መርከብ ስራ ነው። እግዚአብሔር ወርዱን፣ ቁመቱን፣ ስፋቱን፣ ልኬቱን ነገረው። የመጀመሪያው መሐንዲስ የምንለው ኖህ ነው። የኖህ መርከብ ስትሰራ የፈጀው ዘመን 100 ዓመት ወይም 99 ዓመት ነው። ሰማችኋል?
100 ዓመት ወይም 99 ዓመት። ከዛ እግዚአብሔር ለኖህ ምን አለ? ስምንቱን ነፍሳት 8000 ማለት ነው። ሶስት ክፍል ተሰራ። ስለ እመቤታችንና ስለ ቤተ መቅደሱ ይነግረናል። እግዚአብሔር ዝጋ አለው፣ ዘጋ። ከእያንዳንዱ እንስሳ ሁሉም ገብተዋል። ሰባቱ ሰማያት ተከፈቱ። እነሱ ምንድን ነው ያሉት? ኦ 120 ዓመትማ በጣም ጥሩ ነው፣ እንበላለን፣ እንጠጣለን፣ እንጨፍራለን። ይህንን ያሉት። ዛሬም ለምንድን ነው የማትቆርቡት? ለምንድን ነው ስጋውና ደሙ የማትቀበሉ ሲባል፣ አረ ጊዜ ገና ነው፣ ልጆቼን አልዳርኩም፣ ቤት አልሰራሁም። አትቀልዱ። እግዚአብሔር መቼ እንደሚመጣ አታውቅ። ድንገት መቼ እንደሚነጥቀን አናውቅ። መጽሐፍ እንዲህ ይላል፣ አንዷ ስትፈጭ አንዷ ተነጠቀች ይላል። አያችሁ፣ ወፍጮ አንዷ እንዴት ነሽ ደህና ነሽ ጓደኛዬ እያወሩ እያለ አንዷ ስትፈጭ አንዷ ተነጠቀች። ስለዚህ በኖህ ዘመን ድንገት እንደመጣ እግዚአብሔርም ድንገት ይመጣል። ይህንን ድንገት እንደሚመጣ ነገራቸው። ቀጥሎ የተጠየቀውን ጥያቄ እንዲህ ብሎ መለሰላቸው። ጥያቄ ሁለት የፖለቲካ ጥያቄ ነው። የምን ጥያቄ ነው? የፖለቲካ። ፖለቲካ በዛ ዘመን ነበረ። ግብን አድርጎ ቃሉ ይለወጣል እንጂ የፖለቲካ ጥያቄ ነው ምልክቱ። ምን አይነት ፖለቲካ? እንዲህ ብሎ ክርስቶስ ነገራቸው። የመጀመሪያ ማዕጠንት ላይ እንዳትነሱ፣ ዝም ብላችሁ እዛ ቁጭ ብላችሁ ታዲያ መንግስት በመንግስት ላይ ይነሳል። ምን በመንግስት? መንግስት በመንግስት ላይ ይነሳል። ተነስቷል አልተነሳም? አዎ። አውሮፓ እንግዲህ ተመልከቱ፣ ሩሲያ ካላት አጋሯ ሀገር ጋር፣ አሜሪካ ከቻይና ጋር፣ ቻይና ከአሜሪካ ጋር አሁን ቃታ መሳሳብ ላይ ቀራቸው። ይሄ እግዚአብሔር የመምጫው ዘመን መንግስት በመንግስት ላይ ይነሳል። በዚህ ብቻ አልበቃም። ቀጥሎ እንዲህ አለ፣ ጦርና የጦር ወሬ ትሰማላችሁ አለ። ጦርና የምን ወሬ? የጦር ወሬ። ዜናውን ስትከፍቱት ጦር፣ ስትዘጉት ጦር፣ ቀረርቶና ፉከራ፣ ጦርና የጦር ወሬ። ይሄ የክርስቶስ መምጫ። ሌላው ሃይማኖታዊ ምልከታ ነው የነገራቸው ክርስቶስ። ስለ ሃይማኖት ነገራቸው። እንዲህም አላቸው፣ ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉ። ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉ። አሁን በዚህ በኬንያ ብትሄዱ አንድ ወቅት ላይ እኔ መነጽር የሚያደርግ ሰውዬ እኔ ኢየሱስ ነኝ ብሎ መጥቷል። በዚህ በአሜሪካ ዕለት ዕለት እኔ ኢየሱስ ነኝ እያለ ይመጣል። በዚህ በአውሮፓ እኔ ኢየሱስ ነኝ እያለ ይመጣል። ስለዚህ ነው በስሜ ይመጣሉ እንዳያስቷችሁ። ተአምርና ምልክትን አትውደዱ። ያንን ቤተ ክርስቲያን ትነግረናለች። ብዙዎችን ያስታል። አሁን ሰው ይደነግጣል። እከሌ የሚባል ሰባኪ ነበር ተሐድሶ ሆነ፣ ምን ያስደነግጣል? እከሌ የሚባል ዘማሪ ነበር እንትን ሆነ፣ ምን ያስደነግጣል? ክርስቶስ ቀድሞ አልነገረንም? ነግሮናል። ስለዚህ ብዙዎች እንዲህ ብለው ይመጣሉ። ብዙዎች እኔ ክርስቶስ ነኝ ብለው በስሜ ይመጣሉ። ብዙዎችን ያስታሉ። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ብዙዎች ነቢያት ይነሳሉ። እዚህ ጋር በደንብ ስሙ። ብዙዎች ነቢያት ምን ይላሉ? ይነሳሉ። በእኛ ቤተክርስቲያን ነቢያትን በስንት ከፍዬ አስተምሬያቸዋለሁ ከዚህ በፊት? በሁለት። የመጀመሪያዎቹ አበይት ነቢያት ይባላል። የመጀመሪያዎቹ አበይት ነቢያት ቁጥራቸው ስንት ነው? አራት። ሁለተኛዎቹ ደቂቀ ነቢያት ቁጥራቸው ስንት ነው? 12። ይሰማል ወገን? አበይት ነቢያት ስንት ናቸው? ደቂቀ ነቢያት የለም። የነቢያት አገልግሎት አለ ወይ? የለም፣ ተዘግቷል። ነቢያት ስለምንድን ነው የመጡት? የክርስቶስን መምጣት ትንቢት ተናገሩ፣ ሱባኤ ቆጠሩ፣ አለቀሱ፣ ተፈጸመ። የነቢያት ተስፋቸው ተፈጸመ። ምንድን ነው የሚለው ቅዳሴያችን ላይ? ብዙዎች ይችን ሰዓት ሊያዩዋት ወደዱ፣ ግን አላዩዋትም። ብዙ ነቢያቶች ፈለቁ። ስለዚህ ነብይ ነን ብለው ይመጣል። እኔ በየሰፈሩ በየፖስተሩ ነብይ ከሌ ነብይ ከሌ ብል አሳየኝ በሉት መጽሐፍ ቅዱስ እንዲህ የሚል አለ ወይ? የለም፣ ተዘግቷል። እንዲህ አለ። ሐዋርያት ነን ብለው ይመጣሉ። ሐዋርያ እንትና ሐዋርያ እንትና የለም። እሱ ልንገራችሁ ለምን እንደሌለ። በክርስቶስ ጊዜ የነበረው ሐዋርያ፣ ክርስቶስ የመረጣቸው ሐዋርያ፣ የመጨረሻ ሐዋርያ የምንለው ማንን ነው? ቅዱስ ጳውሎስ። ከዛ በኋላ ግን መምህራን ሊቃውንት እየተባሉ ነው የተሰየሙ። አሁን ያለማንበብ ጉዳይ ነው። ስለዚህ በስሜ ይመጣሉ ነቢያትን ሐዋርያትን ብለው ይናገራሉ። እናንተ ግን እንዲህ እንዳትሉ። ስለዚህ መጽሐፋችን ያለ ብዙዎች ሐሰተኛ ነቢያት ይነሳሉ፣ የመንግስቱ ወንጌል በዓለም ሁሉ ይሰበካል። የማን ወንጌል? ንስማ ቃለ ወንጌል። ይሄ ወንጌል በዓለም ይሰበካል። አሁን live እየተላለፈ ነው። ሳውዲ አረቢያ ቁጭ ብለው ይሰማሉ። ድሮ ይቻል ነበር? አይቻልም። አውሮፓ ይሰማል። አሕዛብ ቤት አሁን የማያምነው live እየተላለፈ ነው። ይሄ የክርስቶስ መምጫ ጊዜ ነው። በአራቱ አቅጣጫ የእግዚአብሔር ቃል ይነገራል። ይገርማችኋል። የእግዚአብሔር ቃል ለምን እንደሚነገር በኋላ አልሰማውም እንዳትሉ። ለቅሶ ቤት እንሰብካለን፣ ሰርግ ቤት እንሰብካለን። ይሄ በዓለም ይነገራል። ይሄ ክርስቶስ መምጫ ነው። ይሄ ሃይማኖታዊ ምልከታ ክርስቶስ ነገራቸው። ሃይማኖታዊ እውነት አስቀመጠላቸው። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ይነሳሉ። አንድ ጊዜ በ1972 የታተመ አንድ የፕሮቴስታንት መጽሐፍ ጠቅላላ እንግዲህ 72 ማለት 38 ዓመት ወይ 40 ዓመት ወይ 41 ዓመት ጠቅላላ ከተማዋ ላይ በብዙ ተደርጎ ጃንሜዳ ኢየሱስ ይመጣል ተብሎ ብዙ መቼም የዋህ ሕዝብ ነው፣ ምልክት ይወዳል። ቢጠብቁ ቢጠብቁ ሳይሳካ ቀረ። በረሃብ ተመለሱ። እግዚአብሔር ከዚህ ይሰውረን። ዛሬም አስተውሉ። መጽሐፍ የማያስተውል ሕዝብ ምን ይላል ይላል ይገለበጣል። ስለዚህ ብዙዎች በዚህ ይመጣሉ። ሌላው ማህበራዊ ምልከታ ነገራቸው ክርስቶስ። ማህበራዊ ይሄ እንደዚህ ይሆናል። ህዝብ በህዝብ ላይ ይነሳል። ህዝብ በህዝብ ላይ ይነሳል። በዚያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። ይሄንን ክርስቶስ በእርግጥ ማቴዎስ 5:13 ላይ ነግሯቸዋል። ደቀ መዛሙርቱ ገና እየመጡ ወደ ክርስትናው ወደ እሱ እየተጠጉ ሳለ ሰበሰባቸውና እንዲህ አላቸው፣ ስለ ስሜ አሳልፈው ይሰጣችኋል፣ ይገድሏችኋል። ጌታ ሆይ ይሁንብን፣ ይደረግብን፣ አንፈራም። ሞት ምንድን ነው? ምን ያስፈራል? ስለዚህ ስለ ስሜ አሳልፈው ይሰጧችኋል፣ የተነቀፋችሁ ትሆናላችሁ። ማህበራዊ ጉዳይ በዚህ ዘጋላቸው። ቀጥሎ ክርስቶስ የነገራቸው ይሄን ነው። ያስተማራቸው ትምህርት ይሄ ነው። ተፈጥሮ ምልከታ ይመጣል። የተፈጥሮን ነገር ነገራቸው። የክርስቶስ መምጫ ጊዜ ተፈጥሮ እንዲህ ትሆናለች አለ። ምን ትሆናለች ሲባል እንዲህ ይሆናል። የምድር መናወጥ በልዩ ልዩ ስፍራ ይሆናል። አሁን earthquake ወይም በሄክተር ይሄን ያህል ተመታ ሲባል ልትደነግጡ ትችላላችሁ። እግዚአብሔር ሲመጣ ምድር ጉልበት የላትም፣ ትንቀጠቀጣለች። ኢሳይያስ እንዲህ ያለ ምዕራፍ 2 ቁጥር 49 ላይ እግዚአብሔር በሚያስፈራው ግርማው ሲገለጥ የምድር ወገኖች ሁሉ ዋይ ዋይ ይላሉ። ምንም በማይሆን ሁኔታ የምድር ወገኖች ሁሉ ዋይ ዋይ ይላሉ። ዋይታው ግን አሁን ነው። ቅዳሴ ዲዮስቆሮስ ላይ ነው እንዲህ የሚለው ያለ ወይም ቅዳሴ ጊዜ ላይ እናት የሴት ልጇን ጩኸት አትሰማም፣ ዋይታ ይሆናል የማይጠቅም ዋይታ፣ ጥርስ ማፋጨት ይሆናል። ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ዘላለም እሳት ግቡ ይላል። ያ ሰዓት ምንኛ ያስፈራል! ያ ሰዓት ምንኛ ያስደነግጣል! እግዚአብሔር ከዚህ ይሰውራል። ወገኖች አሁን እንጠንቀቅ። ከነ ኮተታችን አብረን እንዳንቀር፣ ከነ ክብራችን አብረን እንዳንወድቅ። ማህበራዊ ምልከታው ይሄ ነው። ይሄንን ነገራቸው ይመጣል። በዚያ ወራት
በዚያ ጊዜ ፀሐይ ትጨልማለች። ዘማሪው ለዛ አቤት የዚያን ጊዜ በጣም የሚያስፈራ ስለሆነ ፀሐይ ትጨልማለች። ለምንድን ነው ፀሐይ የምትጨልመው? ለምንድን ነው ፀሐይ ጉልበት ያጣችው ቢባል አማናዊው ፀሐይ ክርስቶስ ምን ስላለ ስለተገለጠ የፀሐይ ውበቷ ይጠፋል። ፀሐይ ትጨልማለች። የስቅለቱ ላይም አይተናል። ጨረቃ ደም ትሆናለች። ከዋክብት ይረግፋሉ። ከዋክብትን በስማቸው የሰየማቸው ጌታ ያን ጊዜ ከዋክብት ይረግፋሉ። በሚያስፈራው ግርማ እግዚአብሔር ሲገለጥ በቅዱሳን መላእክት ታጅቦ ሲመጣ ኃጢአተኞች ይጨነቃሉ፣ የት እንግባ ይላሉ። ጻድቃን የፍቅርን ድምፅ ይሰማሉ። ስለዚህ ፀሐይና ጨረቃ አገልግሎታቸው ይቆማል። መጽሐፋችን የነገረን ይሄንን ነው። ከዋክብት በሰማይ ይወድቃሉ፣ ከሰማይ ኃይል ይናወጣል። ለዚህ ምሳሌ ክርስቶስ ነገረን። በለስ ባቆጠቆጠች ጊዜ፣ ቅጠሏ በለመለመ ጊዜ ያን ጊዜ መምጫው እንደሆነ እወቁ። በለስ የተባለችው እስራኤል ናት። ማናት? እስራኤል። ዓለም ሁሉ ቢጨፈለቅ እስራኤልን የአእምሮ መጠን የሚያክል ማንም የለም። ያን ጊዜ መምጫ ወራት ነው። ዛሬ አሜሪካና አውሮፓ፣ ሩሲያና ቻይና የአሜሪካ ተላላኪዎች ናቸው፣ የእስራኤል ተላላኪዎች ናቸው። እያንዳንዱ ቴክኖሎጂ፣ እያንዳንዱ እውቀት፣ እያንዳንዱ ነገር የሚቀመመው እስራኤል አይምሮ ነው። የዓለም ቁልፍ አሁን ያለው እስራኤል ጋር፣ ግዙፉ አሜሪካ ተጠሪነቷ ለእስራኤል ነው። ከዚህ በመነሳት እነሆ ያን ጊዜ በጋ እንደቀረበ እወቁት። ያችሁ በጋ እንደቀረበ እወቁት። ሌላው ኢኮኖሚያዊ መልስ ነው ክርስቶስ የነገራቸው። ኢኮኖሚያዊ ምልከታ ነገራቸው፣ ምልክት ነገራቸው። ስለ ኢኮኖሚ ሲነገር ስለ ኑሮ ማለት ነው። ረሃብ ይሆናል፣ ቸነፈር በምድር ይገለጣል። ከረሃብ ምን ይሻላል አለን ሶሎሞን? ሰይፍ። አሁን ግን የተራቡት ያን ጊዜ የነፍስም የስጋም ረሃብ ነው። የነፍስ ማህደሯ እግዚአብሔር ነው። የስጋ ማረፊያዋ የነፍስ ሚስጥር ነው። በብሉይ ኪዳን እንዲህ ተብሎ ተነግሯል። እናት ልጇን በልታለች። የአህያ ጭንቅላ በ5 ብር ተሽጧል። የዶሮ ኩስ ሰዎች በልተዋል። ከዚህ የዘለለ ረሃብ ይመጣል። ያ የክርስቶስ መምጫ ጊዜ ነው። የዘይቱ መወደድ ግራ ሲገባችሁ ነገ ምን እንደሚመጣ አይታወቅም። ዘይቱንስ 1000 ብር ተገዛ። ሻጮቹ ግን የነፍስ ረሃብ አለባቸው። እናንተ ከኪሳችሁ ነው የወጣው፣ እነሱ ግን ከነፍሳቸው ነገ ይከፍሏታል። እነሱ የሰበሰቡት ገንዘብ ቻይናና አሜሪካ ሄደው ይታከሙበታል። ምስኪኑ ግን ጸበል እየጠጣ እግዚአብሔርን ያመሰግናል። ክብር ምስጋና ለእርሱ ይሁን። ይሄን የተነገረ፣ ይሄን የተሰበከኝ የሚሰሩት ሕንፃ የሚደረድሩት እግዚአብሔር ያልወደደው ነው። አንተ ምን ያህል ጨካኝ ነህ አለ ዮሐንስ አፈወርቅ። አንተ ምን ያህል ክፉ ነህ፣ ወንድምህ ተርቦ ሕንፃ ትሰራለህ። ደግሞ ባለሀብቶቹ እንዳይከሱ ምን ያህል ክፉ ሰው ነህ፣ ወገንህ ተርቦ ሕንፃ ትሰራለህ። መጽሐፋችን ያለው ይሄ ነው። ረሃብ ይገለጣል፣ ቸነፈር ይበዛል። ኮቪድ ነው የሚያስጨንቃችሁ። ለማይክሮ ሰከንድ የሚገሉ በሽታዎች ይመጣል። በምድር ላይ በቸነፈር ሰው ይመታል። መድኃኒት በምድር ላይ ይጠፋል። ያ ጊዜ እግዚአብሔር የመምጫ ጊዜ ነው። ይሄንን ነው ክርስቶስ ነገራቸው፣ ይሄንን አስተማራቸው፣ ይሄን ገለጠላቸው። መቼ ነው እያሉት የነበረው ትንትን አድርጎ ወንጌላዊው ነገረን። ቀጥሎ ስነ ምግባር ምልክቶች ይታያሉ። የ moral ethics የስነ ምግባር ጉድፈቶች ይገለጣሉ። ለምሳሌ እንዲህ ተብሎ ተጽፏል። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ትላለች? ትቀዘቅዛለች። ፍቅር ምንድን ነው? ፍቅርን እንዴት ነው የምትገልጡት?
ወደድኩሽ ወደድኩ አሁን ፍቅር ነው የሚመስላችሁ? በመጽሐፍ ስንመዝነው እሱ ስሜት ነው። ፍቅር ከዚህ ይለያል። ፍቅር ከቋንቋ በላይ ነው። ፍቅር ከደራሲዎች በላይ እይታ ነው። ለምን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ አለ፣ ራስህን ብታቃጥል እንኳን ፍቅር ከሌለ ከንቱ ነው። ፍቅር ይታገሳል፣ ፍቅር አይቀናም፣ ፍቅር አይመቀኝም እያለ የፍቅርን ባህሪያት እየገለጠ ይነግረናል። ሶስት አይነት ፍቅር አለ። የሰው ፍቅር አለ፣ የባልና የሚስት ፍቅር አለ፣ እግዚአብሔር ፍቅር አለ። እግዚአብሔር ፍቅር ነውና ዓለሙን ተናገሩ እንዲሁ ምን ብሏል? ወዶታል። እግዚአብሔር ፍቅር ነውና። ይሄው እሳቸው የጻፉት መጽሐፍ የፍቅር መጽሐፍ ነው የሚባለው። በተለይ ዮሐንስ መልእክት ስለ ፍቅር ስለ ፍቅር ስለ ፍቅር የሚገልጥ ነው። ያንን በማንሳት ያንን በመግለጥ መጽሐፋችን እንዲህ አለ፣ ይህን ነገረን። እንግዲህ በነቢዩ በዳንኤል የተባለው የጥፋት እርኩሰት በተቀደሰው ስፍራ ቆመ ስታይ አንባቢው ያን ጊዜ ያስተውላል። ዳንኤል ነው የነገረን የክርስቶስን ትንቢት ከጥፍሩ እስከ ራሱ ከፋፍሎ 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 ነግሮናል። በተቀደሰው ስፍራ እርኩሱን ስታይ አንባቢ ሆይ አስተውል። በተቀደሰው ስፍራ ዘረኞች ስንሆን አንባቢ ሆይ አስተውል። በተቀደሰው ስፍራ ሌቦች ስንሆን ያን ጊዜ አንባቢ ሆይ አስተውል። በተቀደሰው ስፍራ ምንፍቅናን ስንሰብክ አንባቢ ሆይ ያን ጊዜ አስተውል። በተቀደሰው ስፍራ እርኩሰት ስንሰራ አንባቢ ሆይ ያን ጊዜ አስተውላል። አዎ ምንድን ነው እዚች ሀገር ላይ ያልተሰራው? ሰው ተዘቅዝቆ አልተሰቀለም? ሰው ከነነፍሱ አልተቃጠለም? ሰው በሴኖትራክ ተገልብጦ አልሞተም? አስተውል። ዘመኑ እዚህ ነው። ዘመኑ ክፉ ነው። ዘመኑ ሳይሆን ሰው ምንድን ነው? ዘመኑ እኔ የዘመን ክፉ አላየሁም። ለምን ቢባል ታላቁ ሊቅ ኢትዮጵያዊው በዚህ በአማርኛ መዝገበ ቃላታቸው ላይ ኪዳነ ወልድ ክፍሌ ይባላሉ። ዘመንን ምንድን ነው ሲባል ዘመን ማለት ሰው ነው አሉ። ሰው መልካም ከሆነ ዘመኑ መልካም ይሆናል። ጤፍ በራሱ አልተወደደም። ያስወደደው ማን ነው? አዎ ዘይት በራሱ ዋጋ ጨምሩልኝ አላለም። ራሱ ነው የሆነው። አዎ ዛፎች አንድ ጊዜ ዝም ብሎ ሲቆረጡ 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 ጠላታችን ማን ነው አሉ። አይ ጠላታችን ቆራጩ ነው አይደለም። ጠላታችን ይሄ ብረቱ ነው የመጥረቢያው እሱ አይደለም። መጨረሻ ማን እንደሆነ ታውቃለህ? ከነሱ አካል የወጣው ጠማማው የሆነው የዛፍ አካል እሱ ሆኖ ጠላታቸውን አገኙ። የሰውም ጠላት ራሱ ሰው ነው። እኛ መልካም ስንሆን ዘመኑ ምን ይሆናል? መልካም ይሆናል። ወገኖቼ እግዚአብሔር ቃል የሚነግረን እውነት ይሄ ነው። ስለዚህ በዚያን ጊዜ ይሆናል። ሌላው ፍልሰት ወይም ስደት ታያላችሁ። ስደት፣ የነፍስ ስደት፣ የስጋ ስደት፣ ስደተኛ ትውልድ እቺን የመሰለች ሀገር ይዘን ከበረዶ ሀገር ስንዴ የምንለምን ምስኪኖች፣ ሁለንተኗ ለምለም የሆነ ወንዝ ተሻግረን ማዳበሪያ ይዘን ስንዴ የምንለምን እውነት የአባቶቻችን ልጆች ነን ወይ? እነዛ የነ አፄ ዳዊት ልጆች ነን ወይ? አባይን በጥጥ የገደቡት የነሱ ልጆች ነን ወይ? የነ ዘርዓ ያዕቆብ ልጆች ነን ወይ? የነ ቅዱስ ላሊበላ ልጆች ነን ወይ? ከአንድ አለት ፈልፍለው ቤተ መቅደስ የሰሩ የነ ቅዱስ ያሬድ ልጆች ነን ወይ? የሞዛርት art ሳይገለጥ ዜማን ከሰማያዊ ምስጢር የገለጡ እውነት የነሱ ልጆች ነን ወይ? ስደተኛ ትውልድ ድሮ ጣሊያን እንዳይገባ ነበረ ሄዶ አባቶቻችን ታግለው የሞቱት። እኛ ጣሊያን ለመግባት ነው በረሃ እየገባን እየሞትን ያለ፣ አውሬ እየበላን ያለው ስደተኛ ትውልድ። እግዚአብሔር ከስደት ይሰውረን። ለእኛ ተሰዶ እኛ ዛሬም ስደተኞች ነው። ይሄ ይገለጣል መጽሐፍ ግን በዚያ ጊዜ ግን በይሁዳ ያሉት ወደ ተራራ ይሽሹ። በሰገነት ያለው በቤቱ ያለው ሊወስድ አይውረድ። ስሙኝ ወገኖች፣ በዚያ በይሁዳ ያሉት ወደ ተራራው ይሽሹ። ተራራ የተባለችው ቤተ ክርስቲያን፣ ተራራ የተባለችው ድንግል ማርያም ወደ እሷ ይሽሹ። በእርሻ ያለው ልብሱን ይወስድ ዘንድ ወደ ኋላ ይመለሳል።
እርሻ ነው። ልብሱን ይልበስ። ልብስ የተባለው ኢየሱስ ነው። በዚህ ነው ሮሜ ምዕራፍ 13 ላይ ልብሰ ሐዲስ ተብሎ የተነገረን ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ልብሳችን የሆነው ክርስቶስ፣ ክብራችን የሆነው ክርስቶስ ያን ጊዜ እንዳይሄዱ ልብሳቸውን ይልበሷል። በጽዮን የተገለጠው ጌታ ነጩን ልብስ ለብሰን ልንጠብቀው ይገባል። ወገኖቼ ክርስቲያኖች፣ ነገር ግን ሽሽታችሁ በክረምት አይሆናል። ሽሽታችሁ ምን አይሆን? ክረምት ብሉይ ኪዳን ነው። ክረምት የመከራ ጊዜ ነው። ክረምት ሮጦ ማምለጥ አይቻልም። እባብና ጓጉንቸር አንድ ላይ ተስማምተው ይኖራሉ። ክረምት ከባድ ነው። ክረምት ተዘርቶ ለማጨድ የግድ በጋን ማየት አለብን። ስደታችሁ በክረምት አይሆናል። አዎ መጽሐፋችን የነገረን እውነት ይሄ ነው። ያስተማረንም ቃል ይሄንን ነው። ስለዚህ ወገኖቼ የእግዚአብሔር ቃል እንዲህ አለ፣ ሽሽታችሁ በክረምት አይሆን በሰንበት እንዲሆን ጸልዩ አለ። በሰንበት እንዲሆን ምን በሉ? ሰንበት የተባለው ራሱ ክርስቶስ ነው። ወደ እሱ ይሁን ሽሽታችሁ፣ ነፍሳችሁ የሚያርፈው በእሱ ነው። ማቴዎስ 11:28 ላይ እናንተ ሸክማችሁ የከበደ አለን ክርስቶስ ኑ ወደ እኔ አሳርፋችኋለሁ። የሚያሳርፍ አባት አለን፣ ስሙ የተመሰገነ ይሁን። መጽሐፋችን የነገረን ይሄንን፣ አባቶቻችን ያስቀመጡልን ይሄንን፣ ሽሽታችሁ በክረምት አይሆን። በዚያ ወራት መከራ ፀሐይ ይጨልማል፣ ጨረቃ ብርሃን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። የሰው ልጅ የተባለው ክርስቶስ ነው። ፍጹም ሰው ፍጹም አምላክ፣ እንደ ሌሎቹ አይደለም። ሌሎቹ እንደሚያስተምሩት እታች ዝቅ ላይ ከፍ አድርገው አይደለም። ፍጹም ሰው ፍጹም አምላክ። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ አለ ነቢዩ ኢዩኤል ተናግሯል። በምዕራፍ 2 ላይ የማይጠቅም ዋይታ እንደሆነ። ከዚያም በኋላ የመለከት ድምፅ ወደ ምድር ይመጣል። ሶስት ጊዜ ይነፋል። ያንን በቀዳሚ ነፋ ቀርን ይላል። በመጀመሪያ ቀርን ሲነፋ እንዲህ ይሆናል። የፍርዱን አሰጣጥ እንዲህ ያደርጋቸዋል። ሰዓት የወሰደው ውሃ የበላው ሁሉ ይሰበሰባል። ጻድቃን ከፀሐይ አበርተው ኃጥአን ቁራ መስለው ይቆማሉ። እንዲህ ይላቸዋል ክርስቶስ። የሰው ልጅ በክብር በሚመጣ ጊዜ ከእሱ ጋር ቅዱሳን ሁሉ በዚያን ጊዜ በክብር ዙፋን ይቀመጣሉ። ምን ይላሉ? ይቀመጣሉ። ይብላኝ ለመናፍቃን። እነዚህን ቅዱሳን የሚተቿቸው ያን ጊዜ ይቀመጣሉ። እንደ 12ቱ በእስራኤል ነገድ ይሆናሉ። የኢየሩሳሌም ክብሯ 12 በሮች እንዳሉት ይሆናል። 12ቱ ሐዋርያት ይቀመጣሉ። ምን አለ ቅዱስ ጳውሎስ በዚህ በቆሮንቶስ መልእክት ላይ እንደላከልን ቅዱሳን በዓለም እንደሚፈርዱ አታውቁምን አለ። ምልጃ በጣም ቀላል ነው። የመፍረድን ስልጣን እግዚአብሔር ሰጥቷቸዋል። ቅዱሳን በዓለም እንደሚፈርዱ አታውቁም። ቅዱሳን ክብራቸውን አልተረዳቸውም። ስለዚህ እንደዚህ ይሆናል አለ። ይሄ ይገለጣል። እንዲህም ይላል፣ አሕዛብ ሁሉ በፊቱ ይሰበስባሉ። እረኛው በጎቹን ከፍየሎቹ እንደሚለይ እርስ በራሳቸው ይለያያሉ። ማንም ማንንም አይለይም። እኔ አይደለሁም ቃሉ ይፈርድባቸዋል እንዳለው ጻድቃን ስራቸው ያቆማቸዋል፣ ኃጥአንም ስራቸው ያቆማቸዋል። በቃ ቦታው ራሱ ትክክለኛውን ስፍራ ያገኛል። ያን ጊዜ ይግባኝ አይጠየቅም። ወይኔ እናቴ ወይኔ አባቴ አይባልም። አልቋል ጉዳዩ። በጎቹን በቀኝ ፍየሎቹን በግራ ያቆማል። በግ የተባለው ራሱ ክርስቶስ ነው። እሱን መስለው በእርሱ ፊት ይቆማሉ። ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ። ይሄን ድምፅ ያሰማል። ዓለም አሜን አትሉ? አዎ ኑ ይላል። አንድ ባለስልጣን ኑ ቢላቸው ሮጣችሁ ነው የምትሄዱት። አሜሪካ አሁን ነገ እዚህ መስቀል አደባባይ አውሮፕላን አደርጋለሁ ቢባል እንደው ስጋውና ደሙ ቀርቦ ቅዱሳን ቢመጡ ሰው ትቶ ወደ አውሮፕላን ይገባል። ብዙዎቻችን ስጋዊ ስለሆነ ማለት ነው። መጽሐፍ አስቀድማችሁ ጽድቁና መንግስቱን እሹ፣ ሌላው ይጨመራል። እግዚአብሔር ይጨምራል። እግዚአብሔርን በአንዳች ጉዳይ እውነት እንዳታሙት። የተደረገላችሁ አመስግኑት፣ ያልተደረገላችሁ አመስግኑት። በመዳፉ ሰርቶናል፣ በእጆቹም ቀርጾናል። ሕያዊት በሆነች እስትንፋስ እፍ ብሎ ነፍሱን በእኛ ላይ አድርጓል። ልጆች ነን እንጂ ባሪያዎች አይደለም። ርስቱን አዘ በቀኝ ያሉት እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከመፈጠሩ ጊዜ ጀምሮ የተዘጋጀውን መንግስቴን ውረሱ። ለምን ሲሉት እንዴት አድርጋችኋል? ተርቤ ተናገሩ አንድ ላይ ተርቤ ተጠምቼ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃን መልሰው ይሉታል፣ ትሑታን አይደሉ? ይህ ሁሉ እየተሰጣቸው ትሕትና ስላላቸው እንዲህ ይላል፣ ጌታ ሆይ ተርበህ እኮ አላየንህም፣ መቼ በላህ ወይስ መቼ ጠጣህ ይሉታል። እኔ ዮሐንስ አፈወርቅ ትምህርቱም ጽሑፎቹም ልቤን ስለሚነካ እንዲህ ይላል፣ አንድ ወንድምህን በደጅ ወድቆ ብታየው ያ አካል የክርስቶስ አካል ነው ይላል። ሰማችኋል? እኔ ሰውን ሰው ሲመታ ይገርመኛል። ሰው ሰውን ሲመታ እግዚአብሔርን እንደመታ ይቆጠራል። ሰው ሰውን ሲገል አስቡ። ወንድምህን ረግጠኸው ብትመጣ የክርስቶስን ደም ጽዋውን ልትቀበል ብትመጣ በዚያ ጽዋ ውስጥ ኢየሱስ አለ። በዛ ጽዋ ውስጥ ክርስቶስ አለ። መጽሐፍ የነገረን ይሄ ነው። ይሄን የተቀመጠልን፣ ይሄን የተነገረን። ቀጥሎ እንዲህ አላቸው፣ እንግዳ ሆኜ ወይ ታመህ ወይ ታስረህ መቼ አየንህ አሉት። ንጉሡም መልሶ እውነት እውነት እላችኋለሁ ከሁሉ የሚያንስ ከእነዚህ ወንድሞች ለአንዱ እንኳን ስላደረጋችሁ ለእኔ ያደረጋችሁ። ክብር ይግባው አማኑኤል። ለእኔ ያደረጋችሁ፣ ለእኔ ሰጣችሁ። ይህን ምሕረት በሚባለው ትምህርታችን ላይ እንዴት እንደሆነ ይነግረናል። ቀዶ ማልበስ፣ ቀደህ ልብስህን ታለብሰዋለህ፣ ሁለት ካለህ አንድ ትሰጠዋለህ። በዚያም ጊዜ በግራ ያሉት ደግሞ እንዲህ አለ፣ እናንተ ርጉማን አላቸው። የፍቅር ድምፅ አይደለም፣ የክስ ነው። ለመላእክት ወደ ተዘጋጀው መልእክተኞቹ፣ ለሰይጣን ተላላኪዎች፣ አሽክላዎች፣ ግብረ አበሮቹ ወዳሉበት ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝም። እነሱ አሁንም ደግሞ በቃ ልባቸው በትዕቢት ነው ያለው። እንዴ መቼ ተርበህ አየንህ? መቼ ተጠምተህ አየንህ? መቼ ታስረን አየንህ? ለነዛ ሁሉ ብታረጉ ለእኔ ያደረጋችሁ፣ ለነሱ ሁሉ ብታረጉ። እኛ ሲጀመር የመረዳዳትም ህይወት የለንም፣ የመደጋገፍም። እኔ የሙስሊሞች principle ይገርመኛል። ሽጥ እንጂ ከክርስቲያን እንዳትገዛ የሚል አቋም ነው ያላቸው። ሰማችኋል? ሽጥ እንጂ እንዳትገዛ። እኛ መረዳዳት መደጋገፍ የለም። ዘግተን መብላት እኔ ብቻ። በእግዚአብሔር መንግስት ውስጥ ይሄ ክብር የለም። ወገኖቼ አንድ እንሁን፣ እንስማማ፣ እንፋቀር። ወንድሜን ውደደው፣ በወንድማዊ ፍቅር አፍቅረው። ክርስቶስ የነገረን ይሄ ነው። መጨረሻ ክርስቶስ ማስጠንቀቂያ ነገራቸው። ምን አላቸው? የመምጫው ማስጠንቀቂያ እነዚህ ናቸው። አንደኛ ተጠንቀቁ አላቸው። ምን በሉ? ተጠንቀቁ። ከምን ተጠንቀቁ? መጽሐፋችን ይነግረናል። ማንም እንዳያስታችሁ ተጠንቀቁ። በእልፍኝ ይቀመጣሉ፣ በስሜ ይመጣሉ። የበግ ለምድ ለብሰው ከሚመጡ ተኩላዎች ራሳችሁን ጠብቁ። የበግ ለምድ የተባለ የክርስቶስ ቃል ነው። ቃሉን ለብሰው ግን ውስጣቸው ክርስቶስ የሌለ፣ አምላክነቱን ጌትነቱን የማይረዱ፣ ዛሬም አማላጅ የሚሉ፣ ዛሬም ፍጡር የሚሉ፣ ዛሬም ጌትነቱን የማይረዱ ከእነዚህ ተጠበቁ። ውስጣቸው ተኩላ፣ ውስጣቸው ክፋት ለምዱን ይዘው ግን ክርስቶስ ያልሆኑ። እንዴ እነከሌ እኮ በኢየሱስ ስም በጣም አጋንንት ያወጣሉ። አሁንማ በየአፓርታማው በየሄ ጠቅላላ እንትኑ በሙሉ የፕሮቴስታንት ፓስተር ነው ይሄ በህመምተኛ ምስኪኑን ገንዘብ በመበዝበዝ በኢየሱስ ስም አጋንንት ያወጣል እከሌ፣ በጫማ ጥፊ አጋንንት ይወጣል፣ በ100 ብር ዘይት አጋንንት ይወጣል። ይሄ ራሱ የአጋንንት ትምህርት እንደሆነ ልንገራችሁ። ሐዋርያት ሥራ ምዕራፍ 19 ተመልከቱት። ሰባት ወንድማማቾች ይላል በጌታ ስም አጋንንት እናወጣለን እንዲህ እናደርጋለን እያሉ ሲሉ ይላል በኢየሱስ ስም ሲሉ ድንገት መንፈስ ይወጣላቸው ነበር። አንድ ቀን ኃይለኛው አጋንንት መጣ። እዛ ኢሳይያስ 14:14 ተመልከቱት። አንተ ማነህ አለው። ከሰባት ወንድማማቾች ጳውሎስ ነኝ። አተዋሽ፣ ጳውሎስን አውቀዋለሁ። አንተ ማነህ? ጴጥሮስ ነኝ። ጴጥሮስን አውቀዋለሁ። መጨረሻ አንተ ማነህ? ኢየሱስ ነኝ። ኢየሱስን አውቀዋለሁ። ሰይጣን ኢየሱስን ያውቀዋል። ያውቀዋል አያውቀውም? ማመንም አጋንንትን ያምናል ያምናሉ። ትእዛዝ ነው ችግሩ። ሰባቱን ወንድማማቾች ቀጥቅጡ ይላል ቃላቸው። የምንፍቅናው መጨረሻ መብደት ነው። ቅዱሳንን ተሳድቦ ሰው የህሊና እረፍት የለውም። ቤተ ክርስቲያንን ነቅፎ እረፍት የለውም። አሁን ደግሞ ብሶባቸዋል። በየፌስቡኩ ላይ ስድብ። ያው እነ ትዝታውም አይምሯቸው ስላበደ አንድ ደግሞ ኤርሚያስ የሚባል አለ። ቤተ ክርስቲያን ቢጨመቁ አንድ ፊደል የማያወጣቸው ብቻ ህዝቡን ግራ ማጋባት። መልስ ለምን አትሰጡም? እንዴ ወርዶ ማውራትም ከባድ እኮ ነው። ስለ ሁሉ መልስ ይሰጣል እንዴ? ፈላስፎች እንዲህ ይላሉ፣ የማይታወቅ ፍቅር እብደት ነው ይላሉ። ይሰማቸዋል። የማይታወቅም እግዚአብሔር የለም። ከዚህ ቤተክርስቲያን በላይ እግዚአብሔርን የሚሰብክ የለም። ከዚህ ቤተክርስቲያን በላይ እግዚአብሔርን የሚያውቅ የለም። ስለዚህ ተጠንቀቁ አለ። ጥንቃቄ አድርጉ። መጽሐፍም እንዴት እንደምትኖሩ ይላል መጽሐፍ እንዲህ ይለን የለ ቅዱስ ጳውሎስ ባለጋራችሁ ዲያብሎስ እንደሚያገሳ አንበሳ ዙሪያችሁን ይዞራልና ተጠንቀቁ። ዙሪያችሁን የሚውጠውን ፈልጎ በቀን በቀን ስንት ኦርቶዶክስ ነው መልካም ወጣት እያለ ስንት ኦርቶዶክስ ነው እዚህ አንገታቸው ላይ ማህተብ ምን አለ እኔ ማህተቡን እንኳን አውልቀው እዛ ቢቆሙ ወይም አይገባኝም። አንድ የሚሰራ advertising ስራ አለ። ይሄ ኦርቶዶክስ ሁሉ እየመጣ ነው። እግዚአብሔር ከዚህ ሰውረን። ተጠንቀቁ አለ። እኔ አይቆጫችሁም እናንተ? ተጠንቀቁ። ቀጥሎ ምንድን ነው ያለን መጽሐፍ? ንቁ። ምን በሉ መጽሐፍ? ንቁ፣ በሃይማኖት ምን በሉ ጎልምሱ ይላል። ወገኔ ማደግ የሰውነት ግዝፈት አታርጉ። የኪሎ መጨመር አይደለም፣ በህሊና እድገት እደጉ። በአይምሮ በህሊና በልቡና እድገት የሰው ልጅ ይደግ። ንቁ። በምን ሰዓት እንደሚመጣ አታውቁም። ድንገት እግዚአብሔር ይመጣል። ነግሬያቸው ቅድም አንዷ ስትፈጭ አንዷ ምን አለች? ተነጠቀች። ንቁ አለ። ቀጥሎ ተማሩ፣ እወቁ። አዎ ወንድሞች ይህንን የምመክራችሁ ነው። ስትመጡ እግዚአብሔር ቤት ማስታወሻ ይዛችሁ ስትመጡ ጻፉ። የሐሰት ትምህርትም ከሆነ ቆሞ ለመከራከር እንወቅ። ስምንት ጥቅስ ይዘው መጥቶ መናፍቃን ሰፈር ሲበጠብጥ ምን ትሰራለህ? ለሚገባው መልስ ስጡ ይላል። ምን በሉ? መልስ ስጡ። ቤተ ክርስቲያን ዝግጁ ናት። ዝግጁም በቤት ናት። የሚጎላት አንዳች ነገር የለም። እኔ ጎዶሎ ብሆን ቤተ ክርስቲያን ግን ሙሉ ናት። ክብር ለአምላካችን ይሁን። አዎ ተማሯል። እንዲህ ነው። ይሄንን አላቸው፣ የተናገራቸው ነገራቸው። በደጅ ቀርባችሁ ወቁ፣ ተናገሩ። ሌላው አትደንግጡ። ምን አትበሉ? አትደንግጡ። ይህ ሊሆን ግድ ነው። ተጠበቅ። የተመረጡት ቢስቱ አንተ አድን። ማን የምትባል ሴትዮ አሁን ሳምንት መሰለኝ የምታስፈስካቸው ምን ያህል የጅልነት ዘመን ላይ እንደደረስን ነው። ሆሳናውን ሳምንት ነው ብሎ ህዝቡ ወጣቱ እኔ አናነብም ወይ? በምን አይነት ድንቁርና ውስጥ ነው ያለነው? ሌላው ይላል ራእይ 20 ብሎም ይመጣልሃል። ህዝቡ ወዴት እየሄደ? አሁን ራእይ 20 ባለፈው እኔ አንድ እዚህ ማውቃት እዚህ የምትመጣ ሴትዮ ነበረች እና ጥር 14 አቡነ አረጋዊ ይመጣሉ አለች። ብጠብቅ ብጠብቅ እኔ ሰው ምን እየሆነ ነው? ስጋውና ደሙን እንዳትቀ ቤተክርስቲያን ተረግማለች ብለዋል። ለእነሱ አስተምረዋል። ቤተክርስቲያን ተረግማለች፣ ጽዋን የሚያስፈልገን ከካህን መስቀል እንዳትሳለም።
ይሄ የዓለም ብርሃን ተብሎ ተገልጧል። በጣም በጣም sensitive issue የሚባል ምን ያህል ጎናችን ባንዲራ ያነሱባቸዋል፣ ድንግል ማርያም ያነሱባቸዋል።
ኦርቶዶክሳውያን ሁላችሁም ይህንን ትምህርት አዳምጡት።
በቃ ትክክል ናቸው።
በደንብ የሚገርም ትምህርት ነው።
ጳጳሱ ተረግመዋል፣ እንዲህ ሆነዋል፣ ክህነት ጠፍቷል፣ እከሌ የሚባል አውግዘዋል።
ምክንያቱም አሁን ያለውን ህይወት አሁን ያለውን ሁኔታ የሚገልጽ ትምህርት ነው።
እግዚአብሔር ልቦና ይስጠን። መጽሐፍ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ይሄንን ማን እንደመሰረተው ልንገራችሁ። ይሄንን ሃይማኖት ፕሮቴስታንት፣ ሙስሊም፣ የአሜሪካ አክቲቪስቶች፣ የአረቡ ትላልቅ ባለሀብቶች አድርገው መስርተው አጀንዳ ይዘው ወደ ምስኪኑ ሕዝብ አመጡ። የኛ ሕዝብ ደግሞ ምልክት ይወዳል፣ ተአምር ይወዳል። ስለዚህ ትክክል ነው አለ። አዎ በባንዲራ አትምጣብኝ አለ። ባንዲራ በሰማይ አይከተልህም። የሰማይ ባንዲራ ድንግል ማርያም ናት። ክብር ምስጋና ለአምላካችን ይሁን። መጽሐፋችን የሚለው እኔ ከፈለጋችሁ ሙሉውን ዶግማውን አስተምራችኋለሁ፣ እነማን እንደመሰረቱት፣ እነማን እንዳዘጋጁት፣ በምን አይነት ፕሮግራም እንደተጠና። ስለዚህ ወጣቱ በሙሉ ስጋውና ደሙን ትቶ ሌላ ቦታ ሄዷል። እነ ይሄን የሚሰሩ ብዙዎች አሉ። ስለዚህ አትደንግጡ። እከሌ የሚባል እናስተውል። ይኸው እንዲህ ያሉ ሊቃውንት መጽሐፍ ይጽፋል። ብናነብ እኮ እንዲህ አንሆንም ይላሉ እኮ። ያነበበ ሰው ንግግሩ ይታወቃል፣ የበላ ሰው ደግሞ ፊቱ ያበራል። ስለዚህ አንብቡ። ቀጥሎ የነገረን ክርስቶስ ትጉና ጸልዩ። ትጉና ምን በሉ? ነገር ግን ሽሽታችሁ በክረምት እንዳይሆን ትጉና ጸልዩ። ዲያቆኑ በቅዳሴው መካከል ጸልዩ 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 ይላል። ነግሬያችሁ የለ 9 ሰዓት እንዳተኙ። አሁን የሚተኛበት ሰዓት አለ። እንደው የምናውቃቸው ወዳጆች ጋር እንኳን ብንደውል እንቅልፍ ላይ ነው ያሉት። ያሳዝናል። ሰው እንዴት በዚህ ሰዓት ይተኛል? ክርስቶስ የነገረን ይሄን አይደል? ሰይጣን በመካከላችሁ እንደ ስንዴ ሊያበጥራችሁ ተዘጋጅቷል። ትጉና ምን በሉ? ጸልዩ። ጻድቁ አባታችን አቡነ ተክለ ሃይማኖት 150ውን ዳዊት 150 ጊዜ 29 ዓመት ተጋድሎ ምን ያህል ቅድስና ነው! ከእግዚአብሔር ጋር መነጋገር፣ ጸሎት ሰማይን ይከፍታል። ወጣቶች ይሄ ነው ምክሬ። ከምንም በላይ ጸሎት ሕይወት ይኑራችሁ። በእግዚአብሔር ፊት ተንበርከኩ። እንኳን እናንተን ኃጢአት ሰራለሁ፣ አምላክ ግን በኪዳኑ ይሸፍናል። ሌላው ተዘጋጅታችሁ ኑሩ አለ። ምን ብላችሁ ኑሩ? ተዘጋጅታችሁ። ስለዚህ ነው አለ እናንተ ደግሞ ተዘጋጅታችሁ ኑሩ። የሰው ልጅ በማታስቡት ሰዓት ይመጣል። አዎ እግዚአብሔር ይመጣል። ስንቶቹን አጣን በበሽታ። መጨረሻ ምን አለን ጌታ? ጽኑ። ምን በሉ? ጽኑ። ነቢዩ ኤርምያስ ይናገራል፣ እናንተ እንደተሰራ ቤት ሆናችሁ ቆዩ አለ። ምን እንዳለ ቤት ንፋስ ይንፈስ፣ ዝናባት ይዝነቡ፣ እናንተ የተሰራ ቤት ሁኑ። ጽና ወገኔ፣ በጾም ጽና፣ በሃይማኖት ጽና። ኦርቶዶክስነትህን ፉከራ አይደለም፣ ኑርበት። ማዕተብህን ረጅም ማድረግ ብቻ አይደለም፣ ከእውነት ኑርበት። ያልጸና ትውልድ ከባድ። ስለዚህ ጌታ ይመጣል። ይሄ ትምህርት በዛሬው ዕለት እንዲህ ማስተማር የፈለግኩት እግዚአብሔር የለም ለሚሉ ላልጸኑ ሰዎች ነው። ይህን ትምህርት ለሁላችን እግዚአብሔር በልባችን ይጻፍልን። ዘውትር እንግዲህ ረቡዕ በምስጋና
ስሜ ራህመት ትባል ነበር። በዛሬው ዕለት ተጠምቄ ወለተ ማርያም ተብያለሁ። እግዚአብሔር አመስግኑልኝ ብላለች።
ይሄ በቀጥታ የምታዩት እንግዲህ በፌስቡክ በዲያቆን ዳንኤል ፌስቡክ እየተላለፈ ነው። ስሜ ረሃመት እባል ነበር። በዛሬው ዕለት ተጠምቄ ክርስትና ስሟ ነው
ወለተ ማርያም።
ወለተ ማርያም ተብያለሁ። እግዚአብሔር ይመስገን። ይሄ ትልቅ ጽድቅ ነው። እኔ አሁን አሕዛብን ብቻ አይደለም፣ በየባንኮኒው በየመሸታው በየጫት ቤቱ ያለውን ትውልድ ማስተማር አለብን። አረን እናቶች፣ አዎ ያኔ አምኖ ቢክድ እንኳን ሰው ችግር የለም። ሳያውቁ ግን መካድ የለባቸው። ይህችን መጽሐፍ ለመጨረሻ ጊዜ ልንገራችሁና አንድ ሰው ለስብከተ ወንጌል ይግዛልን፣ እኛ እንጠቀምበታለን። እንደ ቁጭ ስንልም እዛ የምናነበው ይሆናል። 300 ብር ነው። አለቀ ወይስ ገና ነው? በሉ እንዳታሳፍሩ። 300 ብር ምንም አይደለም። እኔ ነኝ ገና ያልኩት ህዝቡ እንዲገዛም ስለፈለግን ነው። አንዷን ለስብከተ ወንጌል አንድ ሰው ይገዛልናል። ሌሎቻችሁ ለራሳችሁ ጥልቅ መጽሐፍ ነው እንድትጠቀሙበት ነው። ሌላው ይህ መጽሐፍ በጎፋ ሰንበት ትምህርት ቤት እንግዲህ መካነ ሕይወት ይባላል። ታላቅ ሰንበት ትምህርት ቤት ነው። እኔም ብዙ ጊዜ እየሄድኩኝ በሰንበት ትምህርት ቤት እዛ እሁድ እሁድ ግሩም የሆነ ጉባኤ ያላቸው እዛ ይደረጋልና 25 ምርቃት ነው። ጊዜያችሁን ሰዓታችሁን እንግዲህ በመውሰድ በፌስቡክ ለሚያዩ ሰዎች ይህንን እንዲገዙ ማበረታታት ነው። ያቸው መምህሩ ድቅቅ ያሉ ናቸው፣ ግን ይሄን የሚያክል መጽሐፍ ጽፈዋል፣ አይምሯቸው ተጠቅሟልና ትልቅ የሆነ ነገር ነው። ስለዚህ እየመጣችሁ ከኔ እጅ ነው የምትገዙት። እየመጣችሁ 300 300 ብር 50 ብር አስቀንሰን ነው የበረከት ተካፋይ እንድንሆን የእግዚአብሔር መልካም ፈቃድ ይሁን። እግዚአብሔር ከሁላችን ጋር ይሁን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናቸውን ይባርክልን። እኛም በሰማነው ቃል ተጠቅመን 30፣ 60፣ 100 ያማረ የሃይማኖት ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንሆን ዘንድ የአምላካችን የልዑል እግዚአብሔር መልካምና በጎ ፈቃዱ ይሁንልን። ከዚህ በመቀጠል ዘማሪ ወንድማችን ሲሳይ አንድ ዝማሬ ዘምርልንና ወደ ክቡር አባታችን እንሄዳለን። በምህላ ጸሎታችን ጉባኤያችንን የምንፈጽም ይሆናል። እንዳይመሽባችሁ እስከዛ እየመጣችሁ ዝማሬ የተዘመረ መጽሐፍ የምትፈልጉ መጋቤ ምስጢር መምህር የኋላሸት እጅ መውሰድ ትችላላችሁ።
የማያልፍ የለም ሁሉም ያልፋል፣ ሐዘን መከራ ይታለፋል ይላል።
ቻልኩ ጽናት ጎሎኛል፣ አልፌ ብየው ያው ይሻለኛል። የማያልፍ የለም ሁሉም ያልፋል፣ ሐዘን መከራም ይታለፋል። የማጣት ዘመን ሁሉም ያልፋል፣ ሐዘን መከራም ይታለፋል። አይድንም ብሎ ዓለም ወስኖ ተስፋዬ ጠፍቶ ሁሉ ተበትኖ በማምላክ ምልጃ አልፌዋለሁ፣ አስጨናቂውን ድል አድርጌያለሁ። የማያልፍ የለም፣ የማያልፍ የለም፣ ሁሉም ያልፋል፣ ሐዘን መከራም ይታለፋል። የማጣት ዘመን ሁሉም ያልፋል፣ ሐዘን መከራ በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ለዓለም ተዘርግቶ እጄ ባዶ ሆኗል፣ የራሴ ላይ አቅሜ ተሽቀንጥሮ ወድቋል። ከኤልሳቤጥ ሸሽቼ መጣሁ ወደ አንቺ፣ የጎሰቆልኩትን እኔን ተመልከቺ። በሐዘኔ በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። የኔ መሰናክል ለዓለም ደስታ ነው፣ ተስፋ ቢስ መሆኔ ለጠላቴ ነው። የደስታ መፍለጫ ኤልሳቤጥ ዘመዴ እንዳልሰናከል ምሪኝ በመንገዴ። ዘምሩ። በሐዘኔ በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል። ከአመድ የወደቀ ትንሽ ገንዘብ አለኝ፣ ልብሽ ራርቶልኝ ፈልጊኝ አጥብቀሽ። እምነቴ እንዳይደክም እንዳልጠፋ ልጅሽ አድጌያለሁና በደጀ ሰላምሽ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ምድር ትለኛለች ተስፋ ቢስ ብቸኛ፣ ሳለቅስ ሳነባ አይታኛለችና። ከቤተ መቅደሱ ለእኔ ዘመድ አለኝ፣ በሐዘኔ ሰዓት አለው
እናመልከው ዘንድ የመከረን እናመሰግነውም ዘንድ የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ለዘማሪ ወንድማችን ሲሳይ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ለጸሎት ተነሱ። ራቅ ራቅ ያላችሁ ወደዚህ ቀረብ ቀረብ በሉ። የመምህር ጥበበ ሲኖዶስ መልእክተ ዮሐንስ ይህ መጽሐፍ የቀረው 3 ነው። እድለኛ የሆናችሁ ሰዎች መታችሁ ከመምህር የኋላሸት ውሰዱ። መምህሩም እዚሁ ያሉ መታችሁ አበርታ። 3 መጽሐፍ ነው የቀረው። እሺ ዘወትር ረቡዕ ረቡዕ ባለፈውም ያላችሁም ሰዎች የት እንደሄዳችሁ እግዚአብሔር ያውቀው። ጸበል ጻድቅ ይዘን እንመጣለን ተብሎ ነበር። ይቻላል ወይ ብሎ አስፈቅዳችሁ ነበር። አዎ ይቻላል፣ ይዛችሁ መምጣት ትችላላችሁ። ከዛ አንድ ሰው ይዞ የመጣ ሰው አለ እያሉኝ ነው። እግዚአብሔር አምላክ በረድኤት በረከት በቤታችሁ ይግባላችሁ። የዲያቆን ዳንኤልን ሚዲያ አያያችሁ ለሌሎችም እያጋራችሁ ቃለ ወንጌልን መከታተል ትችላላችሁ። ክቡር አባታችን ወደዚህ ይመጡልንና ጸሎቱን የምናደርግ ይሆናል። ይህንን መጽሐፍ 3 ነው የቀረው፣ ውሰዱ።
ሰላም አብ ወወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወአብትሬቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከለ እማእከሌክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። እየሰገዳችሁ
መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚኦ
መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
በእንተ ማርያም መሐረነ ክርስቶስ።
ኪርያላይሶን።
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 ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ኦ አምላክ።
ስምዐነ አምላክነ ወፈጣሪ።
ስምዐነ አምላክነ ወመድኃኒነ።
እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ
ይቅርታን
ስጠን፣
ይቅርታን ስጠን፣ ከኃጢአቴ አንጻኝ
ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣
እንዳልሆናት ሎሌ
እኔስ አበሳዬ በደሌን ታውቀው፣ ጥፋቴን ታውቀው፣ ከቶ የሚያድነኝ
ቸርነትህ ነው፣ ቸርነትህ ነው።
አንተን ብቻ በደል ክፉም አደረገው፣ ክፉም አደረገው። አሁን ይቅር በለኝ
ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ
ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ
ብርሃን አምላከ ሰላም አሁን ትጠብቅ ዘንድ
ሀገራችንን ሃይማኖታችንን ጌታ ሆይ
ጌታ ላክልን
ጰራቅሊጦስን
መንፈስ ቅዱስን አሁን ታነሳ ዘንድ
የወደቁትን የወደቁትን
ጌታ
ሆይ ላክልን
ድንግል ማርያምን፣ ድንግል ማርያም።
የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ እግዚአብሔር አምላክ ሆይ፣ እንደ ወደቅን አላገልን ጣልልን። የተማርነውን ትምህርት በልቦናችን አሳድርብን። መምህራችንንም ቃለ ሕይወትን አሰማልን። ዘማሪያንም ዝማሬ መላእክትን አሰማልን። አቤቱ የሠራዊት ጌታ እግዚአብሔር አምላክ ሆይ፣ ምህላ ነነዌን፣ ምህላ ነቢያትን፣ ምህላ ሐዋርያትን እንደተቀበልክ የእኛንም ምህላ ጸሎት ተቀበልልን። የጀመርነውን ሱባኤ በሰላምና በጤና አስፈጽመህ ለብርሃነ ትንሣኤ አድርሰን። አገራችን ኢትዮጵያን ከጥፋት ሕዝባችንን ከስደት ጠብቅልን። ለዓለም ሁሉ ሰላምን አድልልን። በደዌ ዳኛ በአልጋ ቁራኛ ሆነው በየጸበሉና በየሆስፒታሉ ወገኖቻችንን በምሕረት እጅ ፈውስልን። ቤተ ክርስቲያንን በቅን ልቦና የሚያገለግሉ ሊቃውንተ ቤተ ክርስቲያንን፣ መምህራነ ወንጌልን፣ ካህናት አባቶቻችንን፣ ዲያቆናት ወንድሞቻችን አገልግሎት ተቀበልልን። ለዚህም ጉባኤ መጠናከር ዘወትር በጉልበታቸው በእውቀታቸው የሚያገለግሉ ምዕመናንን ከነበለበ ሰዊታቸው በሕይወተ ሥጋ ጠብቅልን። ከእመቤታችን ቅድስተ ቅዱሳን ድንግል ማርያም፣ ከሊቀ መላእክት ቅዱስ ሚካኤል፣ ከሊቀ ሰማዕታት ቅዱስ ጊዮርጊስ ከቀዳሜ ሰማዕት ቅዱስ እስጢፋኖስ ረድኤትና በረከትን አድለን። አባታችን ብላችሁ ጸልዩ።
አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን።
ስምህ ይቀደስ፣ መንግስትህ ትምጣ፣ እንደሆነች
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን ከሰጠ አባቶቼ ካህናት፣ ወንድሞቼ ዲያቆናት ከዚህ ቅዱስ ቦታ ተገኝታችሁ ቅዱስ ቃልም የተማራችሁ ወንዶችም ሴቶችም ሕፃናትን በየስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ቅዱሳን ሁኑ። እኔንም እናንተንም አሁን ለገነት ኋላ ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ለምነው። እንደዚሁም ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅርታውን ቸርነቱን ይልክልን ዘንድ በእንተ እግዝእትነ ማርያም ማነሱ እንበል። እያወቅ ተደፋፍረን ሳናውቅ በስህተት ከልጅነት እስከ እውቀት የሰራንን ሁሉ ማስራትን እግዚአብሔር ይፍታ። በሰላም ቤታችሁ ግቡ።
መጽሐፉን እንግዲህ 3 ፍሬ ቀርታለች እና 3 ፍሬ ብዙም አይደለም፣ 300 ብር ነው። ያላችሁ ምዕመናን ወደዚህ ነውና መግዛት የምትፈልጉ ለሁላችሁም ታላቅ መጽሐፍ ነው እንዳልነው እንግዲህ ለስብከተ ወንጌል አንድ አግኝተናል። እየመጣችሁ እንድትገዙ በቤተክርስቲያን ስም ጥሪ እናስተላልፋለን። የሰላም ሌሊት ያድርግላችሁ። በጣም ብዙ የተደከመበት መጽሐፍ ነው። ሁላችሁም እንግዲህ የበረከት ተካፋይ ሁኑ።
አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርገልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ብፅዕት ማርያም ተመልከት ወደኛ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ።
የተወደዳችሁ የእግዚአብሔር ቤተሰቦች እነሆ የዲያቆን ዳንኤል ዘኪሩቤል YouTube channel subscribe በማድረግ እንዲሁም በመላው ዓለም የምትገኙ ሕዝበ ክርስቲያን ላልደረሰው እያዳረሳችሁ ቃለ እግዚአብሔርን እንድትማሩ ለቃለ እግዚአብሔርን በረከት ተካፋይ እንድትሆኑ አጥብቄ ያሳስባለሁ። በመጀመሪያ ይህንን የ YouTube ቻናሌን subscribe እያደረጋችሁ ድጋፋችሁን እንድታሳዩኝ ስል በልዑል እግዚአብሔር ስም እጠይቃለሁ።
የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ።
ሁሉም መንፈሳዊነታችን ለሁላችንም ስለሚጠቅመን ነውና ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ።
እሾክ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ያግባችሁ።
በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር አምላካችን እንግዲህ ሮብ ሮብ ዘወትር ዛሬ እንዳያችሁት ሁል ጊዜ ይተላለፋልና እናንተ ብቻ ሰብሰብ ብላችሁ ልክ እንደሚነገረው እንደ አውደ ምሕረት ምንም እንኳን በሩቅ ሀገር ምንም እንኳን በአሕዛብ ሀገር ብትሆኑ ግን አውደ ምሕረት እንደተቀመጣችሁ ናችሁ። ለራሳችሁ የሚጠቅማችሁን ነገር በመጽሐፍ እየጻፋችሁ የትም ቦታ ብንሄድ እግዚአብሔርን ቃል የሚያግደን ገደብ የለምና ውቅያኖስም አያግደውምና ሮብ ሮብ ሁላችሁም እንድትዘጋጁ በዚህ ትምህርት ተጋብዛችኋል። ዛሬም ሌላው ነገር ቅድም ያያችሁት መጽሐፍ አለ፣ የዮሐንስ መልእክታት የሚል ነው። እሱን መጽሐፍ የምትፈልጉ ሰዎች ካላችሁ በውስጥ አሳውቁኝ። እሱ መጽሐፍ ምናልባት የሚመጣ ከሆነ ወይም ደግሞ እናንተ በምታውቁት ሰው የሚመጣ ሰው ካለ በዛ እንዲላክላችሁና እንዲደርሳችሁ ይሆናል። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላክ ሰላም ያቆየን።